ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ከዜናው በተጨማሪ ዕለቱ በታሪክ ውስጥ ይዘንላችኋል። አብረናችሁ የምንቆየው ገዛኸኝ መኮንንና ሶስና አሸናፊ ነው። እናንተ አብራችሁን ከኛ ጋራ like እያደረጋችሁ እንድትዘልቁ በአክብሮት እንጋብዛለን። መልካም ቀን ይሁንላችሁ።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ ለዛሬው የያዝናቸውን ዕለቱን በታሪክ ውስጥ የተመለከቱና ዕለታዊ ዜናዎችን ይዘን ወደ እናንተ መጥተናል። የምናስቀድመው ዕለቱ በታሪክ ውስጥ ነው። ዝግጅቶቻችንን እየተከታተላችሁ like በማድረግ፣ share በማድረግና subscribe በማድረግ አብራችሁን እንድትዘልቁ በአክብሮት እንጋብዛለን። በቅድሚያ 1927። ፈረንሳይ በቪሚ የሚገኝ 100 ሄክታር መጠን ያለው ይዞታን ለካናዳ በንብረትነት አስተላለፈች። ቦታው ቪሚ ሪጅ በመባል የሚታወቀውና በአንደኛው የዓለም ጦርነት ካናዳውያን ድንቅ የጀግንነት ተግባር የፈጸሙበት ቦታ ነው። የቪሚ መታሰቢያ ከመሬቱ በተጨማሪ ፓርክ፣ ሐውልት የሚገኝበት ሲሆን ሐውልቱ በኪንግ ጆርጅ በ1936 የቆመ ነው። የቪሚ ሪጅ መሬት በይዞታ ከፈረንሳይ ወደ ካናዳ የተላለፈው በ1927 በዛሬዋ ዕለት ነበር። የኪውቤክ የቢዝነስ ሰው ጆሴፍ አርማንድ ቦምባርዲየር ለፈጠራቸው የበረዶ ተሽከርካሪ sprocket wheel እና track system የፓተንት ሽልማት የተቀበለው በ1937 በዛሬዋ ዕለት ነበር። 1974 ዳንሰኛው ሚካኤል ባሪሼንኮቭ ከቀድሞዋ ሶቪየት ህብረት አምልጦ ቶሮንቶ ውስጥ የቀረው በዛሬዋ ዕለት 1974 ነበረ። ለቮሊቪ ባሌ ዓለም አቀፍ የዳንስ ውድድር ወደ ካናዳ ተጉዞ ነበረ። ዳንሰኛው በ1974 በዛሬዋ ዕለት ቶሮንቶ ውስጥ የቀረው። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋል።
ለዛሬው ከያዝናቸው መካከል ትላንት በብሪቲሽ ኮሎምቢያ ሁለት ተጠርጣሪዎች ሲገደሉ ስድስት የፖሊስ መኮንኖች በተኩስ ልውውጡ ሳኒች ውስጥ በሚገኝ ባንክ ደጃፍ ቆስለው ሆስፒታል ተወስደዋል። ገጣሚው ታሰረ። ከፍሪደም ኮንቮይ የፍርድ ቤት ሂደት ጋር በተያያዘ ጉዳዩን የሚከታተሉት ዳኛ ዛቻ እንደደረሰባቸው በችሎት በይፋ ተናገሩ። ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና ሐሰተኛ መረጃ በማሰራጨት ወንጀል ክስ ተመሰረተበት። አብራችሁን ሁኑ። መልካም ቀን እንዲሆንላችሁ እንመኛለን። ትላንት በብሪቲሽ ኮሎምቢያ ሁለት ተጠርጣሪዎች ሲገደሉ ስድስት የፖሊስ መኮንኖች በተኩስ ልውውጡ ሳኒች ውስጥ በሚገኝ ባንክ ደጃፍ ቆስለው ሆስፒታል ተወስደዋል። ሁለት የታጠቁ ሰዎች ከተገደሉ በኋላ ጠንካራ የፖሊስ ኃይል በሳኒች ብሪቲሽ ኮሎምቢያ በሚገኝ የባንክ ኦፍ ሞንትሪያል ደጃፍ መፍሰሳቸው ተዘግበዋል። ስድስት ፖሊሶች ከታጣቂዎቹ ጋር በተደረገ የተኩስ ልውውጥ የቆሰሉ ሲሆን ሶስቱ ከፍተኛ የመቁሰል አደጋ ሲያጋጥማቸው፣ ሶስቱ ደግሞ ቀለል ያለ ጉዳት ደርሶባቸዋል። ሁለቱ ታጣቂዎች ወዲያውኑ ተገድለዋል። ዝርዝር ጉዳዩን ለመግለጽ ፖሊስ በጀመረው ምርመራ ምክንያት አዳጋች መሆኑን የገለጹት የፖሊስ አዛዡ ምርመራው ከተጠናቀቀ በኋላ ዝርዝር መረጃ እንደሚሰጡ ለጋዜጠኞች አስታውቀዋል። ከፍሪደም ኮንቮይ የፍርድ ቤት ሂደት ጋር በተያያዘ ጉዳዩን የሚከታተሉት ዳኛ ዛቻ እንደደረሰባቸው በችሎት በይፋ ተናገሩ። ኦታዋንና ሌሎች የካናዳ ከተሞችን ከወራት በፊት አስጨንቆ ያለፈው የፍሪደም ኮንቮይ ጉዳይን እየሰሙ ያሉት ዳኛ በእሳቸውና በቤተሰባቸው ላይ ዛቻ እንደደረሰባቸውና የፖሊስ ጥበቃ ሊደረግላቸው እንደሚገባ ገልጸዋል። ሲቢሲ ካናዳ ሬዲዮ እንደዘገበው ለደህንነታቸው ሲባልም የዳኛውን ስም ከመግለጽ መቆጠቡን ዘገባው ጨምሮ ገልጿል። የፊታችን አርብ በሚከበረው የካናዳ ቀን ላይ ዳግም የተጠራው የፍሪደም ኮንቮይ ተቃውሞ ለማስቆም ፖሊስና የጸጥታ ኃይሎች እየሰሩ ባሉበት ሰዓት ነው የዳኛው ዛቻ ደረሰብኝ ዜና የተሰማው። የአድማው ደጋፊዎች ከዚሁ ከካናዳና ከዩናይትድ ስቴትስ ነው የዛቻ መልእክቱን ለዳኛው የላኩት። ዳኛው ሲናገሩ ልጆቼ ወደ ቤት ለተወሰነ ጊዜ መምጣት እንደሌለባቸው መናገር እንዳለብኝ አምኛለሁ ብለዋል። የአደጋ ማንቂያ ሰዓቴን አስተካክያለሁ። በተመሳሳይ መንገድ ከስራ ወደ ቤት እንዳልመላለስም በፖሊስ ተከልክያለሁ። በሀገርህ በቀዬ እንዲህ ለጥቃት ተጋላጭ ትሆናለህ ብለዋል ዳኛው። እንደ ዳኛው እምነት ብዙ ካናዳውያን ሕግና ስርዓትን ያከብራሉ፣ ነገር ግን ጥቂት ስርዓት አልበኞች መኖራቸው አይካድም ብለዋል። ዛቻው ትልቅ ማስፈራሪያ ነው፣ የችሎት ሂደትን ለማስቀየር የተካሄደ በመሆኑ አደገኛ ነው ብለዋል። የካናዳ ጠቅላይ ፍርድ ቤት ዳኛ ሰብሳቢ ሪቻርድ ዋግነር በበኩላቸው በቅርቡ በሞንትሪያል በሰጡት አስተያየት ተመሳሳይ ሀሳብ አንጸባርቀዋል። የኮቪድ ወረርሽኝ ብዙ ሰዎችን ኦንላይን ላይ እንዲያተኩሩ አድርጓቸው ከርመዋል። አሁን ያንን ተከትሎ በሀሰት ስም ማጥፋት እንደ ሰደድ እሳት ተቀጣጥሏል ብለዋል። አያይዘውም ሀሰተኛ መረጃ የዲሞክራሲ ተቋማት አደጋ ሆኗልም ብለዋል። የሱዳን ጦር ሰራዊት ከኢትዮጵያ ጋር በሚወዛገብበት አልፋሽጋ ግዛት ውስጥ አንዳንድ ቁልፍ ቦታዎችን ከኢትዮጵያ ጦር አስለቅቆ መቆጣጠሩን ሮይተርስ ዘግቧል። የሱዳን ጦር ከአልፋሽጋ የተቆጣጠረው ጀበል ካላ አልላባን የተባለ ቦታ እንደሆነ ዘገባው ከሱዳን መንግስት ምንጮች መስማቱን ጠቅሷል። የዓይን እማኞችም ይህንኑ ለዜና ምንጩ አረጋግጠዋል። የሱዳን ጦር በከባድ መሳሪያዎችና በጦር አውሮፕላኖች የኢትዮጵያ ሰራዊት የያዛቸውን ቦታዎች ማጥቃቱንና ቦታዎቹን መቆጣጠሩን ስማቸው ያልተጠቀሱ የሱዳን ባለስልጣናት ለሮይተርስ ተናግረዋል። የሱዳን ዜና ምንጮች ደግሞ የሱዳን ጦር ባርካሀት የተባለ ቦታና ተስፋ አዳዊ የተባሉ ኮረብታዎችን እንደተቆጣጠረ አመልክተዋል። የሱዳን ጦር ባለፉት 2 ቀናት መድፎችን ሲተኩስ እንደነበርና ነገር ግን የመድፍ ድብደባው በሰው ሕይወት ላይ ጉዳት እንዳላደረሰ የአማራ ክልል ጸጥታ ከፍተኛ ኃላፊ አሰፋ አሸጌ ተናግረዋል። ዘገባውን አስመልክቶ የሱዳን መንግስት በይፋ ያወጣው መግለጫ የለም። የሱዳን ጦር በኢትዮጵያ ሰራዊት ላይ መጠነ ሰፊ ጥቃት መፈጸሙን ምንጮች የተናገሩት ሱዳን 7 የተማረኩ ወታደሮቿ በኢትዮጵያ ወታደሮች ተረሽነዋል የሚል ክስ ማቅረቧንና የሱዳን ጦር ኃይሎች ጠቅላይ አዛዥ ጀነራል አብዱል ፈታህ አል ቡርሃን በሱዳን ምስራቃዊ ድንበር የሰፈረውን የሱዳን ጦር መጎብኘታቸውን ተከትሎ ነው። ሱዳን በኢትዮጵያ ተረሸኑብኝ ላለቻቸው የተማረኩ ወታደሮቿ ጉዳይ ለተመድ ጸጥታው ምክር ቤት አቤቱታ ማቅረቧን ባለስልጣናቷ ተናግረዋል። የኢትዮጵያ መንግስት በጉዳዩ ላይ የሰጠው አዲስ ማብራሪያ የለም። የኢትዮጵያ መከላከያ ሰራዊት ሰኞ ዕለት በሰጠው መግለጫ ግን የሱዳን ጦር ባለፉት ቀናት የተኩስ ልውውጥ ያደረገው በአካባቢው ካሉ የኢትዮጵያ ሚሊሻዎች ጋር እንደሆነ ገልጦ ነበር። አፍሪካ ህብረትና ኢጋድ በበኩላቸው ዛሬ ባወጧቸው መግለጫዎች ኢትዮጵያና ሱዳን ከወታደራዊ ግጭት እንዲቆጠቡና ውዝግባቸውን በንግግር እንዲፈቱ ጥሪ አድርገዋል ሲል ዋዜማ ዘግቧል። በገጣሚነቱ፣ በማህበራዊ አንቂነቱና በሰብአዊ መብት ተቆርቋሪነቱ የሚታወቀው በላይ በቀለ ወያ ታፍኖ የደረሰበት አለመታወቁን ወዳጅ ዘመዶቹ ገልጸዋል። ጋዜጠኞችን እያሳደደ በማሰር አረካ ያለው የኢትዮጵያ መንግስት አሁን ደግሞ ፊቱን ወደ ገጣሚዎች በማዞር በቀዳሚነት የመጀመሪያውን ሰው አፍኗል። በገጣሚነቱ፣ በማህበራዊ አንቂነቱና በሰብአዊ መብት ተቆርቋሪነቱ የሚታወቀው በላይ በቀለ ታፍኖ የደረሰበት አለመታወቁን ወዳጅ ዘመዶቹ ገልጸዋል። ከሰሞኑ ጭፍጨፋ ጋር በተያያዘ ተቃውሞውን የገለጸው በላይ በቀለ ወያ በቅርቡ ይነጋል ባልነው ቀን ጨለማው ገነነ፣ አሻጋሪ ያልነው አሸባሪ ሆነ ሲል በመግጠሙ በመንግስት ጥርስ ውስጥ መግባቱን ብዙዎች የተናገሩ ሲሆን በማህበራዊ ድረገጹ ላይ ያሰፈረው ጽሁፍ ስለ ብሔር ከተነሳ ብዙዎች አማራ በመስላቸውም ከፍ ስል ጥንቅቅ ያልኩ ሰው፣ ዝቅ ስል ጥንቅቅ ያልኩ ኦሮሞ ነኝ። የተወለድኩት፣ ያደግኩት፣ የተማርኩት የኦሮሞ ማህበረሰብ ውስጥ ነው። ቋንቋውን እሰማለሁ እናገራለሁም። ይህ ህዝብ በደል በደረሰበት ወቅት ባለኝ አቅም ያለመታከት ታግያለሁ። በብሔሩ ስም ተሰድቤበታለሁ፣ ታስሬያለሁ፣ ተገርፌያለሁም። ዛሬ በኦሮሞ ህዝብ ስም የሚፈጸም ሰይጣን የሚቀናባቸው አሰቃቂ ድርጊቶችን አጥብቄ የምቃወመው ተወልጄ ያደግኩበት የኦሮሞ ማህበረሰብ ያስተማረኝ ፍጹም ሰይጣናዊነትን ሳይሆን ፍጹም ሰውነትን ስለሆነ ነው። በብዙ ነገሮች ላይ ብዙ ጊዜ የምሳሳት ሰው ብሆን እንኳ በእነዚህ ሁለት ነገሮች በፍጹም አልሳሳትም። እነሱም አንድ፣ በኦሮሞ ህዝብ ስም የሚፈጸሙ መዋቅራዊም ሆኑ ፖለቲካዊ ሰይጣናዊ ጭካኔዎች የሞጋሳና የጉዲፈቻ ባለቤት የሆነውን የኦሮሞን ህዝብ በፍጹም አይወክሉትም። ይህ ህዝብ እንኳን በሰው ልጆች መታረድ ሊደሰት ቀርቶ እንስሳ ሲታረድ የሚያዝን የሚያለቅስ፣ አለፍ ሲልም ያሳደገው እንስሳ ሲታረድ አይቶ ስጋውን አልበላም የሚል ህዝብ ነው። መግለጽ ከብዶኝ አሳንሼ ቢሆን እንጂ አላጋነንኩም። ሁለት፣ ለኦሮሞ ህዝብ ጥያቄ መልሱ የአማራ ህዝብ ጭፍጨፋ እንዳልሆነ ነው። አማራን በመጨፍጨፍና በማፈናቀል የሚመለስ የኦሮሞ ህዝብ ጥያቄ የለም ብሏል። በመንግስት የጸጥታ ኃይሎች ታፍኖ የደረሰበት አለመታወቁን ከሀገር ቤት ያሉ ምንጮችም ዘግበዋል። ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና ሀሰተኛ መረጃ በማሰራጨት ወንጀል ክስ ተመሰረተበት።
ፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና ሀሰተኛ መረጃ በማሰራጨት ወንጀል ክስ የተመሰረተበት ሲሆን የቀረበበት ክስ ላይ የዋስትና ብይን ለመስጠት ለፊታችን አርብ ሰኔ 24 ቀን 2014 ተቀጥሯል። ክሱ በትናንትናው ዕለት የተከፈተ ሲሆን በዛሬው ቀጠሮ ግን ክሱ ለተከሳሽ ደርሶ በችሎት ተነቧል። ክሱን በንባብ ያሰማው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ነው። በዚህም ክስ አቃቢ ህግ በጋዜጠኛ ተመስገን ደሳለኝ ላይ የወንጀል ህግ አንቀጽ 44 ዝባር 1 ዝባር 2 እና 336 ዝባር 1 በመተላለፍ በአንደኛው ክስ የቀረበ ሲሆን በሁለተኛ ክስ ደግሞ አንቀጽ 337 ዝባር 1 ስር የተደነገገውን ድንጋጌና በሶስተኛ ክስ ደግሞ የወንጀል ህግ አንቀጽ 257 በመተላለፍ ሲል አቃቢ ህግ ተደራራቢ ክስ አቅርበዋል። ከ211 ጀምሮ በሚሰራበት በፍትህ መጽሔት በተለያዩ የህትመት ቀናት የመከላከያ ሰራዊትን ምስጢራዊ ተግባራትን በማውጣትና ሀሰተኛ መረጃዎችን ማሰራጨት የሚል በክሱ ተካቷል። ክሱ በችሎት ከተነበበ በኋላ የጋዜጠኛ ተመስገን ጠበቃ ሄኖክ አክሊሉ ጋዜጠኛ ተመስገን በወንጀለኛ መቅጫ ስነ ስርዓት ህግ 67 ህዝባር ሀ እና በህገ መንግስቱ አንቀጽ 19 ንዑስ ቁጥር 6 መሰረት የዋስትና መብት መጠበቅ እንዳለበት ድንጋጌውን አብራርቷል። ጋዜጠኛ ተመስገን ሀሳብን ከመግለጽና ተጠያቂነት እንዲሰፍን ለማድረግ ከመጻፍ ባለፈ ምንም ወንጀል ፈጽሞ እንደማያውቅ ገልጿል። ከዚህ በፊት በነበረ ስርዓት ታስሮ ዋስትና ተፈቅዶለት ለ3 ዓመት ህግን አክብሮ እየተመላለሰ ፍርድ ቤት ይቀርብ እንደነበር ጠበቃው ጠቅሷል። ይህም ህግን አክብሮ እንደሚመጣ ማሳያ ነው ሲል አብራርቷል። ጋዜጠኛ ተመስገን ከሀገር እንዲወጣ በተለያዩ አካላትና መንግስታት ሳይቀር ግፊት ተደርጎ እንደነበር የጠቀሰው ጠበቃ ሄኖክ በጋዜጠኛ ተመስገን በኩል ግን ስራዬና ሞቴ በሀገሬ ላይ ነው ብሎ ከሀገር ሳይወጣ መቀመጡን ገልጿል። ቋሚ አድራሻ ያለውና ህግን የሚያከብር መሆኑን ጠቅሶ ፍርድ ቤቱ የዋስትና መብቱ እንዲፈቅድለት ጠበቃው ጠይቋል። ከሳሽ አቃቤ ህግ በበኩሉ በተደራራቢ ክስ በመከሰሱና በልዩ ሁኔታ ዋስትና ሊያስከለክል እንደሚችል የወንጀለኛ መቅጫ ስነ ስርዓት ህግ ድንጋጌ መኖሩን በመግለጽ እንዲሁም የሰበር ውሳኔ ድንጋጌዎች ዋስትናን ሊያስከለክል እንደሚችል በማብራራት ተከራክሯል። በተጨማሪም ከሳሽ አቃቤ ህግ በአንደኛ በሶስተኛ ክስ ከብዶ ከታየ እስከ 10 ዓመት በሚያደርስ እስራት ያስቀጣል ሲል የገለጸ ሲሆን በሁለተኛ ክስ ደግሞ ከብዶ ከታየ እስከ እድሜ ልክ በሚያደርስ ጽኑ እስራት ሊያስቀጣ እንደሚችል ገልጾ የዋስትና ጥያቄውን መቃወሙን ጋዜጠኛ ታሪኩ አዱኛ ከችሎት ዘግቧል። ጉዳዩን የተከታተለው ፍርድ ቤቱ መርምሮ ዋስትናው ብይን ለመስጠት ለፊታችን አርብ ተለዋጭ ቀጠሮ መስጠቱም ታውቋል ሲል ማለዳ ዘግቧል። መጪው ሳምንት በሰሜን አሜሪካ እንደሚከፈት በሚጠበቀው የኢትዮጵያ ስፖርት ፌስቲቫል ላይ የተጋበዘው ድምፃዊ ጎሳዬ ተስፋዬ ያለ ሰላም ኢትዮጵያዊነት አይሰራም በሚል እንደማይዘፍን አስታወቀ። ከ July 3 እስከ July 9 በሜሪላንድ እንደሚካሄድ በሚጠበቀውና በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ካናዳን ጨምሮ ከሁሉም የሰሜን አሜሪካ ግዛቶች በሚሰባሰቡበትና ከሀገር ቤትም ተጋባዦች በሚገኙበት በዚህ የስፖርትና የባህል ፌስቲቫል ላይ የተጋበዘው ተወዳጁ ድምፃዊ ጎሳዬ ተስፋዬ ትላንት በማህበራዊ ሚዲያ ገጹ እንዳሰፈረው የእግር ኳስ tournament ና የሙዚቃ ድግስ እንኳን አደረሳችሁ ማለቴ እንደተጠበቀ ሆኖ ዛሬ በሀገራችን የተቃጣውን የእርስ በርስ ግጭት ምክንያት በማድረግና ፈጣሪ አምላካችን ሰላምን እንዲያወርድልን በመመኘት ጭምር ጉዞዬን ላልተወሰነ ጊዜ ማራዘሜን በፍቅር ባሳደገኝ በኢትዮጵያ ሕዝብ ስምና በአዘጋጆቹ ስም እገልጻለሁ። ያለ ሰላም ኢትዮጵያዊነት አይሰራም ብሏል። ከዚሁ ጋር በተያያዘ ድምፃዊ ሀመልማል አባተም ሀገር ሀዘን ላይ ሆና አልዘፍንም ስትል መሰረዟ የሚታወስ ነው። የአርቲስት ሃጫሉ ሁንዴሳ የሙዚቃ ሽልማት መርሃ ግብር በአዲስ አበባ ኢሊሌ ሆቴል ተካሄደ። በኢሊሊ ሆቴል አዳራሹን የሞሉት አድናቂዎቹ፣ ወዳጆቹ በዝምታ በህሊና ጸሎት ቆመው አስበውታል። የሽልማቱ ዓላማ የአርቲስት ሃጫሉ ሁንዴሳ አሻራን ለማስቀጠልና የኦሮሞን ኪነ ጥበብ ለማበረታታት መሆኑ በመርሃ ግብሩ ከመድረኩ ላይ ተገልጿል። የዘንድሮ ሽልማት የመጀመሪያ ሲሆን ከዚህ በኋላ በየዓመቱ ሰኔ 22 ቀን ይካሄዳል ተብሏል። አርቲስት ሃጫሉ ሁንዴሳ ካረፈበት ቀን ጀምሮ እስከ ሰኔ 22 ቀን 2014 ዓ.ም በአፋን ኦሮሞ የተሰሩ ሙዚቃዎች ለውድድሩ እንደሚቀርቡ ተነግሯል። ተወዳጁ ጸሐፌ ተውኔት ተዋናይና ገጣሚ ሰለሞን አለሙ ዛሬ የቀብር ስርዓቱ ተፈጽሟል። አብዬ ዘርጋው በተባለው ተወዳጅ የሬዲዮ ተከታታይ ድራማው ከአፍለኛው የቲያትር ቡድን ጋር ስሙ የገነነው ሰለሞን አለሙ ከአስመራ እስከ አዲስ አበባ በዘለቀው የኪነ ጥበብ ሕይወት ጉዞ በርካታ የመድረክ፣ የፊልምና የሬዲዮ ጽሑፎችን የጻፈ፣ ያዘጋጀና የተወነ ከመሆኑም በላይ ለወጣቶችና ለጓደኞቹ የአፍለኛው ቡድን አባላት ሕይወትና ሙያ መቃናት ትልቅ ሚና እንደነበረው ብዙዎች መስክረውለታል። ሆኖም እንዲያ ለሰው የደከመውና ብዙዎችን ለውጤት እንዲበቁ የረዳው ሰው ወዳዱ ሰለሞን ሰው እንደናፈቀው ተቸግሮ ማረፉ መሪር ሐዘን እንደሆነበት ለረጅም ጊዜ የሚያውቀው ጸሐፊ ተውኔቱና ጋዜጠኛው ቴዎድሮስ ተክለአረጋይ ጽፏል። በቀብሩም ላይ ለማስመሰል አልገኝም፣ ያልጠየቅኩትን ወዳጄን አልቀብርም ብሏል። በብሔራዊ ቲያትር የሽኝት ስነ ስርዓት በወዳጅ ጓደኞቹ የተደረገለት ተወዳጁ ከያኒ ሰለሞን አለሙ ዛሬ በቅድስተ ስላሴ ስርዓተ ቀብሩ ተፈጽመዋል። ለወዳጅ ለዘመዶቹ፣ ለእናቱ መጽናናትን ከአዲስ ቅኝት የሚዲያ አገልግሎት እንመኛለን። ነፍስ ይማር። የተከበራችሁ አድማጭ ተመልካቾቻችን፣ ለዕለቱ ያልነው የእስካሁኑ ነበረ። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። Like ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ሰናይ ቀን ይሁንላችሁ።